ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ ፖሊሶች በቁጥጥር ስር ውለዋል። የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ገልጿል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን መዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 2014 ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ ሄዷል ያሉትን አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል የተባለው። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ደርሶታል ተብሏል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ ፈጽሞበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰው በኋላ ተጠርጣሪ ፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበር መሆኑን ያስታወቀው ፖሊስ የዜጎችን ህጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጿል። ወደ ሌላኛው መረጃችን ስናልፍም በተመሳሳይ ጋምቤላ ውስጥ ተፈጽሟል የተባለው ድርጊት በርካቶችን አስደንግጧል። ሰሞኑን በጋምቤላ ከተማ ውስጥ የተፈጸመውን የአማጽያንን ጥቃት ተከትሎ በማህበራዊ መድረኮች ላይ እየተዘዋወረ ያለ ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮ ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ባለፈው ማክሰኞ በጋምቤላ ክልል ዋና ከተማ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽሞ ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተዘግበዋል። በአማጽያኑ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለውን ቪዲዮ በመጥቀስ ከጥቃት ጋር በተያያዘም የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰዱ ነው በሚል ክስ እየቀረበ ይገኛል። በኢትዮጵያ ውስጥ በጸጥታ ኃይሎች ባልታጠቁ ሰዎች ተፈጽሟል የተባሉ ጥቃቶችና ግድያዎችን የሚያሳዩ ተንቀሳቃሽ ምስሎች በተደጋጋሚ መጋራታቸው በሕግ ተጠያቂ በመሆን ጉዳይ ላይ በስፋት ጥያቄ እያስነሳም ይገኛል። የኦሮሞ ነጻነት ሰራዊት ቃል አቀባይ በትዊተር ገጻቸው የጸጥታ ኃይሎች ማንኛውንም ኦሮሞ ነው ብለው በጠረጠሩት ግለሰብ ላይ ግድያዎችን እየፈጸሙ ነው በማለት ከሰዋል። የጋምቤላ ክልል ርዕሰ መስተዳደር ቃል አቀባይ የሆኑት አቶ ጋቶ አዲንግ ነግረውኛል ብሎ ቢቢሲ እንደዘገበው ጉዳዩ ፕሮፓጋንዳ ነው ሲሉ አጣጥለውታል። እስካሁን በማህበራዊ ትስስር መድረኮች ላይ ጋምቤላ ውስጥ የተከሰተ ነው በሚል እየተዘዋወረ ያለውን ቪዲዮ በተመለከተ ክልሉ በይፋ ያለው ነገር የለም። ማክሰኞ ሰኔ 7 2014 ማለዳ ላይ አማጽያኑ በጋምቤላ ከተማ ላይ ጥቃት ከከፈቱ በኋላ ከተማዋ ለቀናት ከተለመደ እንቅስቃሴዋ ውጪ ሆናለች። አማጽያኑ ለተወሰኑ ሰዓታት በርካታ የከተማዋን ክፍሎች ተቆጣጥረው የነበረ ቢሆንም የክልሉ የጸጥታ ኃይል በወሰደው እርምጃ ከተማዋን ከታጣቂዎች ማስለቀቁን አሳውቋል። በመጨረሻም ለአዲስ አበባ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቀዋል። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን አስታውቀዋል። አቶ ክቡር ከፓርቲው መልቀቃቸውን በደብዳቤ መግለጻቸው የተነገረ ሲሆን ደብዳቤውንም መጋቢት ወር ላይ ማስገባታቸውን ገልጸዋል። አሁን የትኛውን ፓርቲ አባል አለመሆናቸውንም ለመገናኛ ብዙሃን ተናግረዋል። ደብዳቤው ለፓርቲው ስለመድረሱ የተጠየቁት አቶ ክቡር አሁንም ደብዳቤ የወጣው ከፓርቲው መሆኑን ገልጸዋል። አቶ ክቡር የመልቀቂያ ደብዳቤውን ለፓርቲው ሊቀመንበር በመጻፋቸው አልአይን ሚዲያ ለሊቀመንበሩ የሺዋስ አሰፋ ጠይቄያቸው አቶ የሺዋስ ደብዳቤውን ሊየው እንዳሉት አስነብበዋል። አቶ ክቡር ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግረዋል። ግለሰቡ የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰኑ ቅሬታ የፈጠሩባቸውና ያሳዘኗቸው ጉዳዮች እንዳሉ ተናግረዋል። አቶ ክቡር ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሰዋል። ከዚህ ይልቅ አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ብለዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማ እና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳት እጅጉን የሚያሳዝነኝ ጉዳይ ነው ሲሉም ተናግረዋል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ ያለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበር ገልጸዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶቹን በማረም፣ ድክመቶቹን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጃ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠሉን መርጧል ሲሉም አቶ ክቡር ተናግረዋል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለአገሪቱ ፖለቲካ ብሎም ለነጓ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳብም ሰጥተዋል። አቶ ክቡር ይህን የመልቀቂያ ደብዳቤ የጻፉት ለፓርቲው ሊቀመንበር አቶ የሺዋስ አሰፋ ነው። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እስክናገኛችሁ ድረስ በሰላም ቆዩን።